ይህ ቪዲዮ ለእናንተ የተዘጋጀው አቅጣጫ ለመጠቆም ብቻ ሳይሆን ሊያሳያችሁም ጭምር ነው። እንዲሁም ደግሞ እንዴት ብታጠኑ በአንድ ሳምንት ውስጥ ውጤታማ እንደምትሆኑ በግልጽ ያስረዳችኋል። አሁን ወደ ቪዲዮ አልፋለሁ። አንደኛና የመጀመሪያው ጠንካራ ጎናችሁ ላይ ትኩረት አድርጉ። በአንድ ሳምንት ውስጥ ለፈተና ለመዘጋጀት እጅግ በጣም ጠቃሚው ነገር ይህ ብቻ ነው። ምክንያቱም ጠንካራ ጎናችሁ ላይ መዘጋጀት ማለት ለምሳሌ አጭር ጊዜ ነው ያላችሁ፣ በጣም ትንሽ ጊዜ ናት። በዚህ ጊዜ ውስጥ በጣም በሚገባ ለመዘጋጀት ከፈለጋችሁ እና በጣም ትኩረት ሰጥታችሁ ለመዘጋጀት ከፈለጋችሁ የቀራችሁ አጭር ጊዜ ነው። በአጭር ጊዜ ውስጥ ደግሞ ደካማ ጎናችሁን ልታሻሽሉ አትችሉም። ስለዚህ ጠንካራ ጎናችሁ ላይ ትኩረት በማድረግ ስሩ። ለምሳሌ የምትማሯቸውን ኮርሶች ይሁኑ subject ኦች ዝርዝር በማውጣት ይሄን እችላለሁ፣ ይሄን አልችልም ብላችሁ ጠንካራና ደካማ ጎናችሁን ለይታችሁ ማወቅ አለባችሁ። በ end screen ላይ ከሚያስቀምጥላችሁ ቪዲዮ ውስጥ የምታገኙት ነገር አለ። ባለፈው ጊዜ ላይ የለቀኩት አንድ ቪዲዮ አለ። ይህም ቪዲዮ ውስጥ SWOT analysis ስለሚባል ነገር ነግሬላችሁ ነበር። S strength ሲሆን W ደግሞ weakness ናት። O እና T ን ደግሞ እዛ ላይ ማየት ትችላላችሁ። SWOT analysis ስለሆነ ማለት ነው። ስለዚህ strength ኣችሁና weakness ኣችሁን ለይታችሁ ጠንካራ ጎናችሁ ላይ መስራት ከቻላችሁ በአንድ ሳምንት ውስጥ በብቃት መዘጋጀት ትችላላችሁ። ለምሳሌ maths አትችሉ አንድ ሳምንት ውስጥ ለቀራችሁ ፈተና ለ maths ብቻ ጊዜ የሚሰጡ ከሆነ ደካማ ጎናችሁ ላይ ስለሆናችሁ ጠንካራ ጎናችሁ ይደክምባችኋል። ጠንካራ ጎናችሁ ጂኦግራፊ ከሆነ ለምሳሌ በጂኦግራፊ 90 ልታመጡ የምትችሉ ልጆች በ maths 40 ምናምን ብታመጡ ዝቅተኛ ነው። ስለዚህ ጂኦግራፊ ላይ ትኩረት ብታደርጉ strength ኣችሁ ላይ ሰራችሁ ማለት ነው። ስለዚህ ጠንካራ ጎናችሁ ላይ በመስራት ውጤታማ መሆን ትችላላችሁ። ሁለተኛና በመቀጠል የሚያነስላችሁ ነጥብ ደግሞ በአንድ ሳምንት ውስጥ ለፈተና ለመዘጋጀት ከፈለጋችሁ ትኩረት ያስፈልጋል። ለዚህም Pomodoro technique ን መጠቀም አለባችሁ። Pomodoro technique ምንድነው ካላችሁ አንድ ሰው ጭንቅላቱ powerful ነው የሚባለው ከ25 እስከ 30 ደቂቃ ባለው ጊዜ ውስጥ ነው። ይህም 25 ደቂቃ እስከ 30 ደቂቃ ታጠኑና 5 ደቂቃ ወይም 10 ደቂቃ break መሀል ላይ ትወስዳላችሁ ማለት ነው። በዚህ ጊዜ refresh ይሆናል ጭንቅላታችሁ። ምክንያቱም ጭንቅላታችሁ ያለ እረፍት የምታጠኑ ከሆነ በጣም ይዳከማል። በዚህም ውጤታችሁን ታጣላችሁ ማለት ነው። ስለዚህ 25 ደቂቃ ወይም ደግሞ 30 ደቂቃ ታጠናላችሁ። በመሀል የ5 ወይም የ10 ደቂቃ break ወይም ደግሞ gap ትወስዳላችሁ ማለት ነው። በዚህ ጊዜ ውጤታችሁም ያድጋል ማለት ነው። ሶስተኛ ነው በመቀጠል የምናየው ነጥብ ደግሞ ወሳኝ topic ኦች ላይ ብቻ ትኩረት አድርጉ። ምክንያቱም በአንድ ሳምንት ውስጥ ለፈተና ለመዘጋጀት ከፈለጋችሁ የግድ ማድረግ ያለባችሁ ነገር ወሳኝ topic ላይ ማተኮር ነው ያለባችሁ። ምክንያቱም ሁሉም መጽሐፍ ውስጥ ያሉ ነገሮች ፈተና ላይ አይወጡም። ስለዚህ አሪፍ አሪፍ የምትሏቸውን topic ኦች ምረጡ። እነዛ topic ኦች ላይ በደንብ አድርጋችሁ አጥኑ፣ አንብቡ። ከዛ በኋላ ለፈተና መግባት አለባችሁ። ያለበለዚያ ግን ሁሉንም አጠናለሁ ስትሉ ጊዜ አይበቃችሁም። ጊዜያችሁ ደግሞ ተበላ ማለት ውጤታማ አትሆኑም ማለት ነው። ስለዚህ ጊዜያችሁ እንዳይበላ ሁሉንም topic ኦች ከማካለል ወሳኝ ወሳኝ የሆኑ topic እና sub topic ኦች ላይ አተኩራችሁ በደንብ አድርጋችሁ ማጥናት ከቻላችሁ ውጤታማነታችሁም ያድጋል ማለት ነው። አሪፍ የሚባሉ ቦታዎችን ብቻ ምረጡ። አራተኛና ቀጣዩ ደግሞ በአንድ ሳምንት ውስጥ ለፈተና ለመዘጋጀት የሚረዳችሁ ነገር ጥያቄዎችን መስራት ነው። ይህ እጅግ በጣም ወሳኝ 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 ነገር ነው። ለምን እንዳልኳችሁ ልንገራችሁ። ጥያቄዎችን መስራት ከማንበብ የበለጠ powerful ጭንቅላት እንዲኖረን ያደርጋል። ወይም ደግሞ ነገሮችን ያለመርሳት ብቃታችንን ከፍ ያደርጋል። ለምሳሌ አንብባችሁ ከምታልፉ ጥያቄ ሰርታችሁበት ስታልፉ በጣም ያ ነገር ውስጣችሁ የመቀመጥ power ኡ ከፍተኛ ነው። ምክንያቱም ጥያቄ እንድታብሰለስሉት እንድታስቡት ስለሚያደርጋችሁ ስለዛ ነገር ቶሎ ማትረሱበትን እድል ይፈጥርላችሁ ማለት ነው። ስለዚህ ቶሎ ላለመርሳት ወይም ደግሞ ላለመዘንጋት ያንን ያጠናችሁትን ነገር እንዳይጠፋባችሁ forgot እንዳታደርጉት የግድ ጥያቄዎችን መስራት አለባችሁ። ጥያቄዎችን መስራት ስላችሁ ሁሉንም አይነት ጥያቄ አይደለም። ለምሳሌ የመጨረሻው የመጽሐፋችሁ summary አካባቢ የሚገኙ ጥያቄዎችን መስራት። ለምሳሌ አንድ unit አለ፣ እሱ ላይ መጨረሻ ላይ የሆነ ጥያቄ ይመጣል። እሱን ጥያቄ መስራት። ሁለተኛ ነገር ደግሞ ከዛ ጋር የተገናኙ entrance እና የተለያዩ ሀገር አቀፋዊ ፈተናዎች ሲኖሩ እነዛ ላይ በትኩረት በማጥናት ውጤታችሁን ማሳደግ ትችላላችሁ እና የምትፈተኑበትን ቦታ በደንብ አድርጋችሁ ጥያቄዎች ቢሰሩበት እጅግ በጣም ውጤታማነታችሁን ከፍ ማድረግ ትችላላችሁ እና ይሄን እንደ አንድ ነጥብ መውሰድ መቻል አለባችሁ። በመቀጠል የምነግራችሁ ደግሞ አምስተኛው ነጥብ አጥኑ እንጂ አታንብቡ። ይሄ ማለት ምን መሰላችሁ? ለምሳሌ fiction ሲሆን፣ ጋዜጣ ሲሆን፣ እንዲሁም ደግሞ የተለያዩ መጽሐፍቶችን ሲሆን ይነበባሉ እንጂ አይጠኑም። ለምሳሌ የትምህርት ቤት መጽሐፍ text book ኦች ምናምን ሲሆን ደግሞ ይጠናሉ ማለት ነው። ስለዚህ አብዛኛው ተማሪ ሸምድዶ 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 በሳምንት ውስጥ ያንን ነገር ቶሎ አካሎ ወደ ፈተና መግባት ይፈልጋል። ይሄ ደግሞ አነበበ እንጂ አጠና አይባልም። ስለዚህ አጠና ለመባል በጣም deeply ትኩረት ሰጥታችሁ ለዛ ነገር focus አድርጋችሁ ማጥናት ስትችሉና ያን ነገር በጣም ስታውቁት ያ አጠናችሁት ይባላል። ስለዚህ አጥኑ እንጂ አታንብቡ። Because of ካነባችሁት ወዲያው ነው forgot የምታደርጉት። ለምሳሌ ጋዜጣ ዛሬ አነባችሁ ነገ ሙሉን አስታውሱ ቢላችሁ አታስታውሱም። ስለዚህ deeply ማጥናት ደግሞ ማለት በጣም focus አድርጎ ስለዛ ነገር በደንብ ተጨንቆበት ማሰብና ማሰላሰል ማለት ነው። ስለዚህ አጥኑ እንጂ አታንብቡ። ስድስተኛና ወሳኙ ነጥብ distraction ኦችን ካጠገባችሁ አስወግዱ። አብዛኛውን ጊዜ distracted እየሆናችሁ በአንድ ሳምንት ውስጥ ለፈተና ለመዘጋጀት የምትሞክሩ ከሆነ በጣም ከባድ ነው። ምክንያቱም distraction ካለበት እናንተን ይረብሻችኋል። የምትረበሹ ከሆነ ደግሞ productive የሆነ ጥናትን አታደርጉም።
Productive የሆነ ጥናት ደግሞ ከሌለ ውጤት የለም ማለት ነው። ስለዚህ productive የሆነ ጥናትን ለማጥናት ከፈለጋችሁ distraction ኦችን ካጠገባችሁ እያስወገዳችሁ እንዲሁም ደግሞ የሚረብሻችሁ ነገር ካጠገባችሁ እያራቃችሁ ብታጠኑ ተሻለ ነው። ለምሳሌ አብዛኛውን ጊዜ አንዳንድ ሰዎች ይገርሙኛል፣ እንደው አምስት እጅ ያላቸው ነው የሚመስሉት። በቃ በአንድ በኩል አንድ ስራ አለ፣ በአንድ በኩል ሌላ ስራ አለ። እንዲሁም ደግሞ በተከታታይ የተለያዩ ስራዎችን በአንድ ጊዜ ለማከናወን ይሞክራሉ። በዚህ ጊዜ ግን በጣም ስለሚባክኑና ሀሳባቸው ስለማይረጋጋ እንዲሁም ደግሞ ጨብጦ መያዝ ስለማይችሉ ውጤታቸው ይበላሻል ማለት ነው። ስለዚህ distraction ኦችን ካጠገባቸው አስወግዱ። ለምሳሌ በአንድ ጊዜ አንድ ነገር ብቻ ስሩ። አንዳንድ ጊዜ ስናጠና ከፊታችን ቲቪ ተከፍቷል፣ በጎን ደግሞ ጓደኞቻችንን chat እያደረግን ነው፣ በዚህ በኩል ደግሞ እያጠናን ነው። ይሄ ደግሞ ውጤታችንን ያዛባዋል ማለት ነው። ስለዚህ ውጤታችን ይበላሻል። ስለዚህ focus አድርጋችሁ አንድ ነገር ላይ ብቻ ስሩ። በ10 አቅጣጫ አንድ ጊዜ ከመሄድ በአንድ አቅጣጫ 10 እርምጃ መራመድ የተሻለ ነው። ምክንያቱም አንድ ሰው 10 አይነት ምግብ በአንድ ጊዜ ለመስራት ቢሞክር አንዱ ላይ አንድ ነገር ይጨመርበታል፣ አንዱ ላይ አንድ ነገር ይቀንስበታል። ስለዚህ perfect የሆነ ነገርን ላይሰራ ይችላል ማለት ነው። ስለዚህ አንድ ምግብ ላይ ብቻ ግን focus አድርጎ መስራት ከቻለ ያ ነገር እጅግ በጣም ይጣፍጣል። ለምሳሌ በዚህ ቻናል ውስጥ አብዛኞቻችሁ subscribe አድርጋችሁ እየቆያችሁ ያላችሁት ትምህርታዊና ትምህርታዊ የሆኑ ቪዲዮ እየሰራሁላችሁ ስለሆነ ነው። ለምሳሌ መጀመሪያ አካባቢ ሲመጣ ስለ ስኬታማነት፣ ስለ ገንዘብ፣ ስለተለያየ ነገሮች ሰርቻለሁ። ስለ ጤናም ባማከለ ቪዲዮችን ሰርቻለሁ። አብዛኞቻችሁ ተከታትላችሁታል፣ ደስ ይላል። ለምሳሌ ዛሬ ስፖርት ለቅበት፣ ነገ ዜና ብለቅበት፣ እንዲሁም ደግሞ ተነገ ወዲያ ደግሞ ቀልድና ቲክቶክ ነገሮችን ብለቅበት፣ በቀጣይ ደግሞ የተለያዩ ነገሮችን ብጭንበት እርግጠኛ ነኝ አብዛኞቻችሁ unsubscribe ታደርጉታላችሁ፣ ወይም ደግሞ ይሄ ልጅ ምን ነካው ብላችሁ ትገረማላችሁ። ምክንያቱም እያንዳንዱ ነገር የተለያየና ዝብርቅርቅ ያለ ስለሆነ productive መሆን አይቻልም። ስለዚህ በአንድ ነገር ላይ ብቻ focus አድርጋችሁ መስራት ምን ያክል powerful እንደሆነ በዚህ መረዳት ትችላላችሁ። እና በትምህርታችሁ ላይ ጥናት ስታደርጉ በቃ ጥናት ላይ ናችሁ፣ ሌላ ነገር መስራት የለባችሁ። ስለዚህ productive ለመሆን focus አድርጋችሁ አንድ ነገር ላይ ብቻ ማተኮር አለባችሁ ማለት ነው። በመቀጠል የምነግራችሁ ሰባተኛው ነጥብ ደግሞ social media ን ካጠገባችሁ አርቁ ነው። Social media ን ካጠገባችሁ ማራቅ ማለት ለምሳሌ በዛ ሰሞን በአንድ ሳምንት ውስጥ post የምታደርጉ ከሆነ ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል። Social media ላይ post የምታደርጉ ከሆነ ማን ገብቶ like አደረገ፣ ማን comment ሰጠ እያላችሁ ስለምታስቡ ጭንቅላታችሁን ወደዛ ነገር ስለሚገፋችሁ ወደ social media መግባታችሁ አይቀርም። Social media ደግሞ አስከፊነቱ አንድ ጊዜ ከገባችሁ በኋላ በጣም በቃ እዛ ላይ ጊዜያችሁን waste እንድታደርጉ ያደርጋችኋል። ምክንያቱም አዳዲስ ነገሮች ናቸው ያሉት፣ እነዛን ለመከታተል እንድትጓጉ ያደርጋችኋል። እና social media ን ካጠገባችሁ ማራቅ ውጤታማነታችሁን ከፍ ማድረግ ትችላላችሁ። እና social media ን ካጠገባችሁ አርቁ። በመቀጠል የምነግራችሁ ስምንተኛው ነጥብ ደግሞ ያልለመዳችሁትን ምግብ አትብሉ። ያልተለመደ ምግብ የምትመገቡ ከሆነ ጤናችሁ ይታወካል። ጤናችሁ ከታወከ ደግሞ ትኩረት የምታደርጉት ለጥናታችሁ፣ ለንባባችሁ ወይም ደግሞ ጊዜያችሁን ለምታጠፉት ለትምህርታችሁ ብቻ ሳይሆን ህመማችሁን እያሰባችሁ ስለ ጤናችሁ ስለምታስቡ በትምህርት ላይ ትኩረት አታደርጉም። ስለዚህ ያልለመዳችሁትን ምግብ ከበላችሁ እናንተም ስለምትታወኩ ትምህርታችሁ ላይም ትኩረት ስለማትሰጡ ያልለመዳችሁትን ምግብ ባትበሉ ይመከራል። በመቀጠል የምናየው ዘጠነኛው ነጥብ ደግሞ አትጨናነቁ ወይም ደግሞ free ሁኑ። Of course ፈተናው የሚያመጣብን stress ሊኖር ይችላል። ነገር ግን ከዛ በላይ እናንተ እላችሁ ላይ ጭንቀት እየወለዳችሁ ወይም ደግሞ አለቀልኝ እያላችሁ ፈተና ደርሷል እወድቃለሁ እያላችሁ የምትጨናነቁ ከሆነ ያም የምታውቁት ራሱ ሊጠፋባችሁ ይችላል። ስለዚህ የምታውቁት ራሱ ከጠፋባችሁ ውጤታማነታችሁ ዝቅ ይላል ማለት ነው። ስለዚህ መጨናነቅ አብዛኛውን ጊዜ ጭንቅላታችን stress እንዲሆንና በትምህርት ላይ በጥናት ላይ ትኩረት እንዳያደርግ ያደርጋል። ትኩረት ካላደረጋችሁ ደግሞ productivity ያችሁን እየገደላችሁ ነው። ስለዚህ free መሆን ሞክሩ። በቃ ራሳችሁን ዘና ለማድረግ ሞክሩ፣ እንዲሁም ደግሞ ፈታ ለማድረግ ሞክሩ። ያለበለዚያ ግን ራሳችሁ ላይ ጭንቀት የምትፈጥሩ ከሆነ እና በጣም የምትጨናነቁ ከሆነ ስለ ፈተናው የምታስቡና የምትጨነቁ ከሆነ ውጤታማነታችሁ ስለሚቀንስ free ማድረግ ሞክሩ፣ ራሳችሁን አታጨናንቁ። የመጨረሻና 10ኛው ነጥብ ደግሞ በቂ እንቅልፍ አግኙ ነው። በቂ እንቅልፍ ማግኘታችሁ ጭንቅላታችሁ productive እንዲሆንና ነገሮችን organize እንዲያደርግ እንዲሁም ደግሞ እንዲያደራጅ ያደርገዋል። ለምሳሌ አጥንታችሁ የምትተኙ ከሆነ ጭንቅላታችሁ ያን ነገር process ያደርግና ያን ነገር እንድታስታውሱት ያደራጅላችኋል ወይም ደግሞ ፕሮግራም ያደርጋችኋል። ስለዚህ በቂ እንቅልፍን ማግኘት መቻል አለባችሁ። ያለበለዚያ ግን እንቅልፍ ማጣት በራሱ የሚፈጥረው impact አለ። ስለዚህ ያን impact ደግሞ ለመቀልበስ ከፈለጋችሁ በቂ እንቅልፍ ማግኘት አለባችሁ። ለምሳሌ ፈተና ደርሶብኛል ጊዜ አጭር ነው ብላችሁ ሳትተኙ አድራችሁ ነገ በጠዋት ወደ ፈተና ስትገቡ boring ሊያደርጋችሁ ይችላል፣ ሊደብራችሁ ይችላል፣ ሊያጨናንቃችሁ ስለሚችል በጣም ጥሩ ውጤትን ላትሰሩ ትችላላችሁ በዚህ ሁኔታ። ስለዚህ እንቅልፍን ማግኘት ወሳኝና ወሳኝ ነገር ነው። ፈተና ደርሶብኛል ብላችሁ እንቅልፋችሁን አታዘግዩት፣ እንዲሁም ደግሞ አዳር እንዳታጠኑ። ምክንያቱም በቂ ጊዜያችሁን ጠዋት ላይ ለማጥናት ሞክሩ። ከዛ ጊዜ ሰጥታችሁ ደግሞ ቀን ላይ ለማጥናት ሞክሩ እንጂ እንቅልፋችሁን አጥታችሁ የምታጠኑት ጥናት እናንተን productive አያደርጋችሁ እንድታስታውሱም አያደርጋችሁም። አብዛኞቹ ፈተና ሲደርስባቸው ትኩስ ቡና በላይ በላይ፣ ሻይ ስፕሪስ በላይ በላይ ይጠጣሉ። ይሄ ደግሞ ጭንቅላታቸው short term memory ላይ ነገሮችን እንዲያስቀምጥ እንጂ long term memory ላይ እንዲያስቀምጥ አያደርጉትም። ስለዚህ ፈተና ላይ ነገሮችን ለማስታወስ የምትፈልጉ ከሆነ እንቅልፍ እጅግ በጣም ወሳኝና ወሳኝ ነገር ነው። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ ስለተከታተላችሁ ከልብ ከልብ አድርጌ አመሰግናለሁ። እስከ ቪዲዮአችን ፍጻሜ መከታተላችሁን እንዲያውቅ ሳምንት ብላችሁ comment section ላይ ጻፉልኝ። ይህን channel subscribe በማድረግ ተባብሩኝ። ቪዲዮን ከወዳችሁት ብቻ like ማድረግ፣ ቪዲዮ ለሌሎች እንዲደርስ አልጎሪዝሙም እንዲፈቅድ አድርጉ። አመሰግናለሁ። መልካም ጊዜ።